Network.
August 27, 2025. Dollar Rial, Dinar Euro, Pound Dirham, Canadian Dollar, Australian Dollar. To Birr, exchange rate.
አነጋጋሪነቱ የቀጠለው የሐዋላ የጥቁር ገበያ የምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ እጅግ በከፍተኛ ሁኔታ በየደቂቃውና በየሰከንዱ በየሰዓታቱ እየተቀያየረ ይገኛል። ምን ይሄ ብቻ፣ የባንኮች የምንዛሬ ዋጋም ከቀን ወደ ቀን በከፍተኛ ሁኔታ እየጨመረ ይገኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡስሚ ቲዩብ ቁጥር 2 የዩቱብ ቻናል ቤተሰቦች፣ አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ ሁሉ ከያላችሁበት ቦታ ሰላም መልካሙን ተመኝቼላችኋለሁ። እንደተለመደው የ14 ሀገራትን የጥቁር ገበያ የሐዋላ የምንዛሬ ዋጋ ዝርዝርና መረጃን በተመለከተ ሙሉ ዝርዝሩን አደርሳችኋለሁ። በዛሬው መረጃችን የባንኮችንም በተጨማሪ አብረን እናያለን። ማለትም በንግድ ባንክ ስንት እየተዘረዘረ ይገኛል የሚለውንና ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው? አብራችሁን ቆዩ። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ነው። በጥቁር ገበያ Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 የአሜሪካን ዶላር 16,250 ብር እንደሚሸጥና አንድ የአሜሪካን ዶላር 162 ብር ከ50 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ እየዘገበ የሚያደርሰን ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል ዩሮን እናስከትላለን። 100 ዩሮ ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 18,906 ብር እንደሚሸጥና 1 ዩሮ 189 ብር ከ06 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያመለክታል። በሶስተኛ ደረጃ የስዊዝ ፍራንክን እናስከትላለን። 100 የስዊዝ ፍራንክ 20,218 ብር እንደሚሸጥና አንድ የስዊዝ ፍራንክ 202 ብር ከ18 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ካናዳን ዶላር እናስከትላለን። 100 የካናዳን ዶላር 11,742 ብር እንደሚሸጥና አንድ ካናዳን ዶላር 117 ብር ከ42 ሳንቲም እንደሚሸጥ ነው የወጣው መረጃ የሚያሳየው። በመቀጠል የአውስትራሊያን ዶላር እናያለን። 100 የአውስትራሊያን ዶላር 10,554 ብር እንደሚሸጥና አንድ የአውስትራሊያን ዶላር 105 ብር ከ54 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ወደ አረብ ሀገራት እናመራና ከአረብ ሀገራት ቀዳሚ የምናደርገው በዓለማችን በምንዛሬ መጠኑ አንደኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ቀዳሚውን ቦታ የያዘችው ኩዌት ናት። የኩዌት ዲናርን እናያለን። ለዚህ ቻናል ደግሞ አዲስ ከሆናችሁ welcome፣ እንኳን በሰላም ወደ ኡስሚ ቲዩብ መጣችሁ። Subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። እንዲሁም like እያደረጋችሁ አብራችሁን ቆዩ። ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 100 የኩዌት ዲናር 53,206 ብር እንደሚሸጥና አንድ የኩዌት ዲናር 532 ብር ከ06 ሳንቲም እንደሚሸጥ የወጣው መረጃ ያሳያል። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምን እናያለን። 100 የኢማራቶች ዲርሃም 4423 ብር እንደሚሸጥና አንድ የኢማራቶች ዲርሃም 44 ብር ከ23 ሳንቲም እንደሚሸጥ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል ፓውንድ ስተርሊንግ እናስከትላለን። 100 ፓውንድ ስተርሊንግ 21,916 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 219 ብር ከ16 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል የሳዑዲ ሪያልን እናያለን። 100 የሳዑዲ ሪያል 4332 ብር እንደሚሸጥና አንድ የሳዑዲ ሪያል 43 ብር ከ32 ሳንቲም እየተሸጠ ይገኛል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛ ደረጃ የተቀመጠችው ባህሬን ናት። የባህሬን ዲናርን እናያለን። 100 የባህሬን ዲናር 43,000 የኢትዮጵያ ብር እንደሚሸጥና አንድ የባህሬን ዲናር 430 ብር ከ97 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። በመቀጠል የጆርዳን ዲናርን እናያለን። 100 የጆርዳን ዲናር 22,922 ብር እንደሚሸጥና አንድ የጆርዳን ዲናር 229 ብር ከ22 ሳንቲም እንደሚሸጥ ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል የምናየው የቱርኪ ሊሬን በተመለከተ ነው። 100 የቱርኪ ሊሬ 396 ብር እንደሚሸጥና አንድ ሊሬ 3 ብር ከ96 ሳንቲም እየተሸጠ ይገኛል። በመቀጠል በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሶስተኛ ቦታ ይዛ ተቀምጣለች ኦማን ናት። በዚህም 100 የኦማን ሪያል 42,246 ብር እንደሚሸጥና አንድ የኦማን ሪያል 422 ብር ከ46 ሳንቲም እየተሸጠ እንደሚገኝ Ethiopian Black Market.com በድረገጹ አስነብቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የ14 ሀገራት የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ ይህን ይመስላል። በመቀጠል የምናየው በንግድ ባንክ ያለውንና እንዲሁም በሀገራችን ኢትዮጵያ ካሉት ባንኮች ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን አብረን እናያለን። በቅድሚያ ወደ ንግድ ባንክ እናምራ። በንግድ ባንክ አንድ የአሜሪካን ዶላር 138 ብር ከ04 ሳንቲም እየተዘረዘረ 140 ብር ከ80 እየተሸጠ ይገኛል። ፓውንድ ስተርሊንግ 183 ከ18 እየተዘረዘረ 186 ከ85 በመሸጥ ላይ ይገኛል። ዩሮ 161 ከ72 እየተዘረዘረ 164 ከ95፣ የስዊስ ፍራንክ 169 ከ06 እየተዘረዘረ 172 ከ44፣ የኩዌት ዲናር 443 ከ99 እየተዘረዘረ 452 ከ87፣ የቻይና ዩሃን 18 ከ90 እየተዘረዘረ 19 ከ28፣ ዩናይትድ አረብ ኤምሬትስ ዲርሃም 37 ከ59 እየተዘረዘረ 38 ከ34፣ የሳዑዲ ሪያል 36 ከ79 እየተዘረዘረ 37 ከ52 እንደሚሸጥ ከኢትዮጵያ ንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። እንዲሁም ከፍተኛውን ዋጋ እየሰጠ የሚገኘው ባንክ የትኛው ባንክ ነው የሚለውን ስናይ የተወሰኑ ማለትም የአሜሪካን ዶላር፣ ፓውንድ ስተርሊንግ፣ ዩሮ እነዚህን ከፍተኛውን ዋጋ እየሰጠ የሚገኘው ባንክ ዳሽን ባንክ ነው። በዚህም አንድ የአሜሪካን ዶላር 138 ብር ከ96 ሳንቲም እየተዘረዘረ ይገኛል። እንዲሁም ከዚህ በተጨማሪ 5 ብር ተጨማሪ ቦነስ ክፍያ ያለው፣ ማለትም አንድ የአሜሪካን ዶላር 143 ከ96 ይሸጥ ይገዛሉ ማለት ነው። ስለዚህ ከፍተኛውን ዋጋ የሚሰጠው የዳሽን ባንክ ነው። ፓውንድ ስተርሊንግን 187 ከ59 እንዲሁም 5 ብር ተጨማሪ ቦነስ ይከፍላሉ። የዩሮን በተመለከተ ደግሞ 161 ከ19 እየተዘረዘረ ይገኛል። ተጨማሪ 5 ብር እንከፍላለን ወይንም ደግሞ ጉርሻ እንሰጣለን ይላል። እንዲሁም የሳዑዲ ሪያልንና ዩናይትድ አረብ ኤሚሬትስ ዲርሃምን በተመለከተ ከፍተኛውን ዋጋ እየሰጠ የሚገኘው ባንክ አባይ ባንክ ነው። በዚህም በአባይ ባንክ አንድ የሳዑዲ ሪያል 37 ብር ከ03 ሳንቲም እየገዛ ይገኛል ወይንም እየተመነዘረ ይገኛል። ዩናይትድ አረብ ኤሚሬትስ ዲርሃምን በአባይ ባንክ 37 ብር ከ83 እየዘረዘረ ይገኛል። ለሰዓቱ ይዘንላችሁ የቀረብነው መረጃ ይህን ይመስላል። ቪዲዮአችን like ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ ነው። السلام عليكم ورحمة الله وبركاته።